ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ thumbnail ላይ እንደተመለከታችሁት Microsoft Excel ላይ ባታደርጓቸው የሚመረጡ ነገሮችን አሳያችኋለሁ ማለት ነው። ከዚህ በፊት አሁን በእነሱ ልትጠቀሙ ትችላላችሁ። ነገር ግን በጣም ወደኋላ የሚያስቀሯችሁ ናቸው። የተሻለ በጣም ብዙ አማራጮች ስላሉ እነሱን ይሄን ባታረጉ ይሄን ብታረጉ እያልኩ አሳያችኋለሁ። እናንተ የተሻለውን መውሰድ ትችላላችሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንግባ። የመጀመሪያው ምንድነው? ለምሳሌ እዚህ ጋር አዲስ sheet ልክፈትና ላሳያችሁ። እንደምታዩት ባዶ sheet እዚህ ጋር አለኝ። ከዛ እናንተ ጋር እዚህ ጋር አሁን የተለያዩ sheet ኦች ሊኖሯችሁ ይችላሉ። የተለያዩ ለምሳሌ January፣ February እያለ የሚቀጥል ወይም በቅደም ተከተል የምታስቀምጧቸው ነገሮችም ሊኖሯችሁ ይችላሉ ማለት ነው። እዚህ ጋር ለምሳሌ ልጻፋቸውና እዚህ ጋር እንዳያችሁት አሁን January፣ February፣ March፣ April እያለ የሚቀጥል ነገር ጽፌያለሁ ማለት ነው። እችኛዋን ከላይ ላጥፋት። አሁን እዚህ ጋር የደሞዝ ወይም payroll እያዘጋጃችሁ ሊሆን ይችላል። ወይም ቅደም ተከተል ያላቸው አንድ አይነት ነገሮችን ወሩ ብቻ እየተቀያየረም ልትሰሩ ትችላላችሁ። ለምሳሌ January ላይ እዚህ ጋር heading ይኖራችኋል። ይህን heading እንዲያሳምራችሁ ሰራችሁ ብለን ብናስብ ከዛ እዚህ ጋር የተለያዩ ጽሁፎችን ልታስገቡ ትችላላችሁ። ይህን ከሰራችሁ በኋላ ወደ ቀጣዩ ወር ስትሄዱ ደግሞ እንደ አዲስ ማስገባት ሊኖርባችሁ ነው ማለት ነው። ወይም ይህን ኮፒ እያደረጋችሁ ልትጠቀሙ ነው። ከዛ ግን የተሻለው ምንድነው ልመልሰውና ሁሉም ላይ እንዲሰራላችሁ አንድ ቦታ የምትሰሩት ነገር click ታደርጋላችሁ የመጀመሪያዋ sheet ላይ። በመቀጠል የመጨረሻው ጋር እናንተ ሌላም ሊጨምር ይችላል። ይሄ የመጨረሻው ጋር መታችሁ shift ን ከተጫናችሁ በኋላ ነው የምትነኩት። እንደምታዩት ሁሉም ተመርጧል። ከዛ በኋላ እዚህ ጋር ልምጣና ለምሳሌ heading እዚህ ጋር ማስገባት ፈልጌያለሁ። ከዛ የተለያየ color ልሰጠው እችላለሁ ብያችኋለሁ። እዚህ ለምሳሌ የ heading ኣችን color ይሄ ነው ብለን መርጠናል። ከዛ እዚህ ላይ ጽሁፋችን ማስቀመጥ እንችላለን። ልብ የምትሉት ግን አሁን ሁሉም ከስር መመረጣቸው ነው እንደመረጥ ነው ያለው ማለት ነው። ከዛ እዚህ ጋር ልምጣና payroll ብዬ ነው አሁን ለምሳሌ ነው type ማድረግ የፈለኩት። ከዛ የዚህን ከፍ ማድረግ እችላለሁ size ኡን ማለት ነው። Size ኡን ከፍ ለማድረግ መጀመሪያ እዚች ጋር መታችሁ ይሄን ትመርጡታላችሁ። ከዛ በመቀጠል እዚች ጋር መታችሁ ደስ ያላችሁን size ከፍ እያደረጋችሁ እንደዚህ ማስቀመጥ ትችላላችሁ። ወደ መሃል ደግሞ እንዲመጣላችሁ ይሄንን እስከዚህ አካባቢ እዚች ጋር ትመርጡለትና merge and center ስትሉት መሃል ላይ ያስቀምጠዋል። አሁን ሌሎቹን መተን ብንመለከት እንደምታዩት የ February፣ የ April የሁሉም ተቀምጦልኛል ማለት ነው። ስለዚህ እዚህ ጋር የምፈልገውን ስራ መስራት እችላለሁ። Heading ኡ ግን አንድ አይነት ሆኖልኛል ማለት ነው። ሌላም የምትቀጥሉት ካለ እናንተ ጋር አሁን ባሳያችሁ መሰረት shift ን እየተጫናችሁ የመጀመሪያና የመጨረሻውን ስትመርጡ ሙሉ ይመረጣላችኋል። ከዛ ለምሳሌ እንዲህ ከመረጥኩት በኋላ እዚህ ጋር type ላድርግና ላሳያችሁ። እንደዚህ አይነት ነገር ጻፍኩኝ። አሁን እዚህ ጋር ብመጣ፣ እዚህ ጋር ብመጣ፣ ሁሉም ጋር ብመጣ ማግኘት እችላለሁ ያንን ነገር ማለት ነው። ስለዚህ ፈጣን ነው የሚያደርጋችሁ። ሁለተኛው ደግሞ ምንድነው? ይሄኛው minimize ላድርገውና ለምሳሌ እዚህ ጋር ፍቃዱ ከበደ፣ ዳዊት ፋሲል እያለ የሚቀጥል ነገር አለ። በየመሃሉ አሁን አንዳንድ ክፍተት በሆነ አጋጣሚ ሊያስፈልጋችሁ ይችላል ማለት ነው። ስለዚህ አሁን በ name እና ፍቃዱ በሚለው መካከል እዚህ ጋር gap እንዲገባልኝ right click እየነካው ከዛ ደግሞ insert፣ እንደምታዩት በጣም ነው ጊዜ የሚወስድባችሁ። በ shortcut ም ማስገባት እንደምችሉ ከዚህ በፊት አሳይቻችኋለሁ ማለት ነው። ነገር ግን አሁን የፈለግነው እኛ በሁለቱም መካከል ብቻ ሳይሆን በሁሉም መካከል አንዳንድ gap እንዲኖር ነው። ስለዚህ እንዲህ እያደረግን አሁን እያንዳንዱ ጋር ብንሄድ በጣም ብዙ ጊዜ ነው የሚወስድብን። ስለዚህ ምንድነው የምታደርጉት? ከላይ የመጀመሪያውን ትመርጣላችሁ። በመቀጠል control ትጫናላችሁ። Control ን ሳትለቁ እንደዚህ ወደታች ትወርዳላችሁ። እንደምትመለከቱት ምንም control ን አልለቀኩም እስካሁን። እየሄድኩ ብቻ እንደዚህ click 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 እያደረኩ ነው ሁሉም ጋር እስከምፈልገው click አድርጌ ከጨረስኩኝ በኋላ እዚህ ጋር አንድ ቦታ ላይ እመጣለሁ። ከዛ right click እነካለሁ። በመቀጠል እዚች ጋር መጥቼ insert እለዋለሁ። እንደምታዩት በእያንዳንዱ መሀል ክፍተት አግኝቻለሁ ማለት ነው። እዚህ ጋር አግኝቻለሁ፣ እዚህ ጋር ከዛ የምጽፈው ነገር ካለ ማስቀመጥ እችላለሁ በጣም በቀላሉ ማለት ነው። ስለዚህ ጊዜያችሁን በጣም ነው የሚቆጥብላችሁ። Right click እያደረጋችሁ እያንዳንዷን ብቻ ከመስራት ይሄኛው በጣም የተሻለ ነው ማለት ነው። በተመሳሳይ ደግሞ አሁንም እንደዚሁ ልክ እንደተመረጠላችሁም control plus ን መንካት ትችላላችሁ። እንደምታዩት control plus ን ስነካ ሁሉንም ከመረጥኩ በኋላ በየመሃሉ አንዳንድ እንደዚህ ክፍተት ወይም gap አግኝቻለሁ ማለት ነው። ሌላው ደግሞ ምንድነው? ለምሳሌ እዚህ ጋር ስማችሁ አለ፣ ውጤታችሁ አለ። አሁን ከ85 በላይ የሆኑትን የሆነ አይነት color ተቀቡ ወይም ደግሞ ለዩ ልትባሉ ትችላላችሁ ማለት ነው። ስለዚህ አሁን እያንዳንዷን ለመቀባት እዚህ ጋር እየመጣሁ አሁን 100 ከ85 በላይ ነው። ስለዚህ እዚህ ጋር እመጣለሁ። ከዛ በኋላ እንደዚህ ቢጫ አድርጉ ነው የተባልኩት ማለት ነው። ስለዚህ ቢጫ color ላይ እያንዳንዱ መምረጥ በጣም ነው የሚያቆየው። ስለዚህ ምን ማድረግ ትችላላችሁ? በአንድ ጊዜ ሙሉን select ታደርጋላችሁ data ችሁን። ከዛ home፣ በመቀጠል conditional formatting የምትለዋ ጋር ትመጣላችሁ። ከዛ highlight cell rule የምትላለችላችሁ። ከዛ እዚች ጋር greater than የምትላለች እሷን ትነካላችሁ፣ ይመጣላችኋል። አሁን እኛ የፈለግነው ከ85 በላይ ስለሆነ 85 ብለን እንጽፋለን። እንደምታዩት መጥቷል። ግን የቀባው pink ነገር ነው። እኛ ግን የታዘዝነው ቢጫ አርጉት ነው ማለት ነው። ስለዚህ እዚች ጋር ትመጣላችሁ፣ ቀስቷን ትነካላችሁ። እዚህ ውስጥ ካለላችሁ ቀጥታ ከዚህ መውሰድ ይቻላል። ከሌለ ግን Custom format የሚለው ጋር ትገባላችሁ ማለት ነው። እዚህ ከመጣችሁ በኋላ fill የሚለውን ትመርጣላችሁ። Fill ጋር ከመጣችሁ በኋላ ደግሞ ብዙ አይነት color ኦች አሉ። አሁን ቢጫ ነው የተባለው። ስለዚህ ቢጫ ላይ click አደርጋለሁ። Sample ኡን እዚህ ጋር ያሳያችኋል። በመቀጠል እዚች ጋር መታችሁ OK ማለት ብቻ ነው የሚጠበቅባችሁ። ይህንንም OK ብላችሁ ትወጣላችሁ። እንደምታዩት ከ85 በላይ ያሉትን በአጠቃላይ ቢጫ ቢጫ አድርጎ አስቀምጦልናል ማለት ነው። አሁን ከቅድሙ የሚለየው ምንድነው? በእጃችን ብንቀባ ይሄ ነገር dynamic አይደለም፣ static ነው የሚሆነው፣ አይቀያየርላችሁም። ለምሳሌ አሁን ሀና ፍቃዱ 67 ባይሆንና ያመጣችው 89 ብታመጣና enter ብለው ወዲያው ራሱ automatically እንደምትመለከቱት ይቀባታል ማለት ነው። እንደዚሁም ደግሞ እዚህ ጋር ሳሮን 86 ነበረች፣ 45 ብታመጣና enter ብንለው ከተቀባችበት እንደምታዩት ያወጣታል ማለት ነው። ስለዚህ በጣም ነው ጊዜያችሁን የሚቆጥብላችሁ። ሌላው እዚሁ ጋር ደግሞ የምታገኙት ምንድን ነው? ለምሳሌ ከ85 በላይ የሆኑትን ብቻ ለዩ እና አውጡ ብትባሉ በ color እዚህ ጋር ስለለየናቸው ብቻቸውን እንዲታዩ ማድረግ ይቻላል። ምንድነው የምታደርጉት? ይህን ነገር መጀመሪያ በ table ማስቀመጥ ትችላላችሁ። Table ለማድረግ Control T ን መጠቀምም ትችላላችሁ። ከዛ እንደምታዩት table ለመሆን ዝግጁ ነው። Table ኧ መታለች። ከዛ እዚህ ጋር የምትመለከቷት filter አለች። ከዛ በፊት ግን table design ኡም ጋር ከመጣችሁ ለምሳሌ እነዚህ መስመሮቹን ካልፈለጋችኋቸው እነዚህ ሰማያዊ ነገሮቹን ማለት ነው እዚች ጋር band draw ይባላሉ። እነሱን ብታጠፉ ይጠፋላችኋል። እንደዚሁም ደግሞ እዚህ ጋር የተለያዩ ነገሮች አሉ። ለምሳሌ table እንዳይመስልባችሁ እቺን ብትጠቀሙ table አይመስልም፣ ግን table ነው። ከዛ እዚች ጋር ልምጣ። ለምሳሌ click አደረኩባት። ከዛ sort የሚል አለ። እኛ ግን filter ማድረግ ነው የፈለግነው። Filter by color የምትለዋን ትመርጡና ቢጫዎቹን ብቻ አሳየኝ ትሉታላችሁ። ስለዚህ click ሳደርግበት እንደምታዩት ቢጫዎቹ ወይም ደግሞ ከ85 በላይ የሆኑትን ብቻ እዚህ ጋር መርጦ ያሳየኛል ማለት ነው። ስለዚህ በዚህ መልክ መቀባታችን ሁለት አይነት ጥቅም ይሰጠናል። ሌላው ደግሞ ምንድነው? አሁንም ወደኋላ ልመልሰውና እዚህ ጋር ለምሳሌ የተለያዩ የተደገሙ ስሞች ሊኖሯችሁ ይችላሉ ማለት ነው። እንደ sample ስለሆነ ፍቃዱን ልድገመው፣ Control C፣ ከዛ እዚህ ጋር መጣው ሽኩር ላይ ልድገምበት፣ ሽኩር ጠፋ ማለት ነው። በተመሳሳይ እዚህ ጋርም እንደዚህ መጣ። ከዛ የተደገሙ ስሞችን ማውጣት ትፈልጉ ይሆናል ወይም እናንተ በጣም ብዙ data ቢኖራችሁ እኔ sample ስለማሳያችሁ ነው። ከነዚህ ውስጥ አሁን የተደገመውን አውጣልኝ ትላላችሁ። በጣም ከበዛባችሁ ደግሞ ለመምረጥ ከላይ መታችሁም እንደዚህ አድርጋችሁ መምረጥ ትችላላችሁ ማለት ነው። እኔ ግን ትንሽ ስለሆነች data ዬ እዚች ጋር መጥቼ እስከዚች ያለችዋን እመርጣታለሁ። ከዛ home ጋር እመጣለሁ። በመቀጠል conditional formatting ጋር ትመጣላችሁ። እዚች ጋር highlight cell rule የምትላለች። በመቀጠል duplicate value ይላል። እንደምታዩት double የሆኑትን ለይልኝ ማለት ነው። ስለዚህ እንደምታዩት ለይቶ ቀብቶልናል። ፍቃዱ የሚለውን አሁን ሶስት ቦታ እንዳለ እየነገረኝ ነው። ከዛ እዚህ ጋር የተለያየ color ትሰጡታላችሁ ከፈለጋችሁ። OK ብትሉት ደግሞ ለይቶ ያስቀምጥላችኋል። እንዴት አድርጋችሁ ደግሞ ማጥፋት እንደምትችሉ ከዚህ በፊት ሰፋ ያሉ ቪዲዮዎችን ሰርቼላችኋለሁ። ሌላው ደግሞ Excel ላይ ማሳያችሁ ምንድነው፣ ለምሳሌ ወደታች ልውረድና እዚህ ጋር የምትመለከቱት እንደ sample ያስገባሁት አለ፣ region አለ፣ አዲስ አበባ፣ አዳማ፣ ጅማ እያለ የተለያዩ ሀገሮች ውስጥ የተሸጡ ወይም ደግሞ ብዛታቸው የኮምፒውተር፣ የ desktop፣ የ RAM እንትኖች ናቸው፣ ዝርዝሮች ናቸው። Quantity ብዛታቸው እዚህ ጋር አለ። እንዳልኳችሁ እነዚህ sample ቁጥሮች ናቸው። አሁን ከዚህ ውስጥ ለምሳሌ የአዲስ አበባ ብቻ ያለውን quantity ማወቅ ከፈለጋችሁ እንዳለ ጠቅላላ የ PC ውም ተደማምሮ ይህም በ pivot table ነው የምንሰራው ማለት ነው። መጀመሪያ pivot table ከማድረጋችን በፊት ግን ከዚህ በፊት ነግሬያችኋለሁ፣ table ነው የምታደርጉት መጀመሪያ። ይህን ወደ table ለመቀየር insert ብላችሁ table ማድረግ ይቻላል። እንዲያፈጥናችሁ ደግሞ አንድ ቦታ ላይ መታችሁ Control T ትነካላችሁ። ከዛ table create ያደርግላችኋል መታችሁ OK ስትሉት። ከዛ ይህንን አሁን ወደ pivot table ለመቀየር የተለያየ መንገድ አለው። ላዩ ላይ click ታደርጋላችሁ። Table design ጋር መታችሁ summarize with pivot table ማለት ይቻላል። ካልሆነ ደግሞ አንድ ቦታ ላይ click ታደርጉና መታችሁ insert፣ ከዛ pivot table እዚች ጋር መታችሁ from table range የምትለዋ እዚህ ውስጥ ስላለን ይመርጣታል እሱ በ default ኡ ማለት ነው። በመቀጠል እንደምታዩት አዲስ sheet ላይ ነው ወይስ እዚሁ ልስራ ይላል። New worksheet የሚለው ላይ ታደርጉታላችሁ። ከዛ OK ስትሉ እንደምታዩት ቀጥታ pivot table ኣችን እዚህ ጋር ይመጣል። አሁን ላሳያችሁ የፈለኩት ምንድን ነው፣ በ region አሁን quantity ማየት ከፈለግን ምንድን ነበር የምናደርገው? Filter ጋር ይሄን region የሚለውን ትከታላችሁ። እንደምታዩት አሁን እዚህ ውስጥ እንዳለ region ኦቹ ገብተዋል። Quantity ወይም ብዛታቸውን ደግሞ ማወቅ ፈልገናል። እሱን row ጋር ማስቀመጥም እንችላለን። እዚች ጋር ወስዳችሁ value ጋር ልታስቀምጡ ትችላላችሁ፣ ብዛቱን ስለሚያመጣላችሁ። ሁሉንም ደግሞ እንደዚህ አንድ ላይ ማስገባትም ይቻላል ማለት ነው። አሁን እንዲህ ካስገባችሁ በኋላ የማሳያችሁ ምንድን ነው፣ ለምሳሌ አዲስ አበባ ብቻ ማየት ከፈለጋችሁ እቺን እየነካን እዚች ጋር አዲስ አበባ የምትለዋን ነክቼ OK ብላት የአዲስ አበባ እንደምታዩት የቻርጀር ብዛት ይሄን ያህል ነው፣ የ PC ብዛት ይሄን ያህል ነው እያለ ያሳየኛል። Click ላድርግባት። አሁንም ከላይ ልምጣ። ለምሳሌ ባህር ዳር ከፈለኩኝ OK እላለሁ። እንደዚህ እያንዳንዱን ያመጣላችኋል። ይሄኛው ግን ለማየትም ብዙም ምቹ አይደለም። ለምሳሌ ወልቂጤ ላይ ወይም መቀሌ ላይ እዚህ ጋር መጣው OK ብለው እንደምታዩት መቀሌ ላይ grand total ኡ ይሄ ነው እያለኝ ነው። እንደዚህ ከምታደርጉት ግን የተሻለው አማራጭ ምንድን ነው? Pivot table analyze የሚለውን ትነካላችሁ። ከዛ option የምትላለችላችሁ እሷን ስትነኩ ከስር show report filter page የሚል አለ ማለት ነው። እያንዳንዱን ከስር ያመጣላችኋል። አሁን ልብ ብላችሁት ከስር ምንም ነገር የለንም፣ ባዶ ነው።
ነገር ግን show report filter የሚለውን ስነካው እዚች ጋር region የምትል ትመጣለች። ምክንያቱም በ region ኣቸው ነው እንዲከፍልልኝ የፈለኩት። እነካዋለሁ። ከስር automatically ራሱ እንደምታዩት ከፋፍሎ ያስገባልኛል። አዳማ ማየት ብፈልግ አዳማ፣ አዲስ አበባ እንደምታዩት፣ ባህር ዳር፣ ድሬዳዋ። በጣም ይሄኛው ለስራ ያመቻችኋል ማለት ነው። እንዲህ እያደረጋችሁ ብቻ መመልከት ትችላላችሁ። እዚች ጋርም እየመጣችሁ right click ከነካችሁ በኋላ እንደምታዩት በዝርዝር ስለሚያመጣ እዚቹ ብቻ click ማድረግ ነው የሚጠበቅባችሁ። ለምሳሌ ወልቂጤ ማየት ከፈለኩኝ ወልቂጤ፣ ከዛ okay እለዋለሁ፣ ያመጣልኛል። እዚህ ጋርም ግን ለክትትል በጣም አሪፍ የሆነ ነው። እኔ ትንሽ ነገር ነው አሁን ያሳየኋችሁ። እናንተ ሰፋፊ data ችሁን በዚህ መልክ ልትቆጣጠሩ ወይም ልታዩ ትችላላችሁ። ሌላው ደግሞ ምንድነው፣ ለምሳሌ የተለያየ graph ሊኖራችሁ ይችላል ማለት ነው። Graph ልስራና ላሳያችሁ። ይሄኛውን እንደ አንድ graph መጠቀም እንችላለን። እዚህ ጋር ልምጣ፣ ከዛ insert፣ በ shortcut ም graph መስራት ትችላላችሁ። ከዛ ለምሳሌ እዚህ ጋር ካሉት ውስጥ በዚህኛው ልጠቀም፣ እንደ sample ስለሆነ አንድ graph እዚህ ጋር እንደምታዩት አስገባሁኝ ማለት ነው። ይሄን የተለያየ ቦታ ልታስቀምጡ ትችላላችሁ። ሁለተኛ graph ደግሞ እቺኛዋን እዚች ጋር በ item እና በ quantity ብቻ ላስገባቸው፣ እስከዚህ አካባቢ አስገባሁት። ከዛ አሁንም insert፣ እዚች ጋር መጣው recommended chart ጋር ልምጣና አንድ የ chart አይነት ላስገባ። እዚህ ጋር column chart አስገብቻለሁ። ከዛ ይሄንንም okay እለዋለሁ። ከዛ ይሄንን ወደ ላይ እንደዚህ ቦታ መቀየር እችላለሁ ማለት ነው። ከፍ ላድርገውና ላስገብቼ ላሳያችሁ። ሌላው ደግሞ አንድ chart እንጨምር። እሱም pivot table ላይ ልንሰራው እንችላለን። በዛውም pivot table ላይ እንዴት chart መስራት እንደምችሉ ለማሳየት ማለት ነው። ይሄን ነገር ወደ table ልቀይረው፣ Control T፣ table ሆኗል። ከዛ እዚህ ጋር okay። በመቀጠል table design ጋር መጣና summarize with pivot table የሚለውን ነካዋለሁ። ቀጥታ pivot table ኡን ልስራው ይለኛል። አዲስ page ላይ እለዋለሁ። ከዛ በኋላ በ region እና በእንትን የፈለኩት region ገብቷል። እንደዚሁም ደግሞ quantity ውን value ጋር እንዲያስገባ ፈልጌያለሁ፣ ከጎን እንዲደረድራቸው ማለት ነው። ይሄ የተደረደረው ነው። በ pivot chart ማየት ፈልጌያለሁ። ስለዚህ click አደርጋለሁ አንድ ቦታ ላይ፣ እዚች ጋር pivot chart የሚለው ይመጣልኛል። እዚህ ከመጣው በኋላ የተለያዩ chart አይነቶች አሉ። Line chart ልጠቀም፣ click አደርግበታለሁ፣ okay እለዋለሁ። በቀጥታ እዚህ ጋር ይገባልኛል። ከዛ እዚህ ጋር መታችሁ የተለያዩ ቅርጾችን ወይም ደግሞ shape ኦችን ልትጠቀሙ ትችላላችሁ። Background ላይም እንደዚሁ የእነዚህንም color መቀየር ትችላላችሁ ማለት ነው። ለምሳሌ ቀላ ያለ color ወይም ደግሞ ቢጫ ነገር ልጠቀም። እዚህ ጋር መጣው እንደምታዩት ቢጫ ሆኗል። Sample ነው ለእናንተ ለማሳየት ነው። ከዛ ይሄንን Control C ተጫንኩኝ። አሁን ይሄንን ወደ እነዚህ ልወስደው ነው ማለት ነው። እዚህ ጋር ልምጣ፣ Control V በመንካት paste አደረግኩት። ከዛ ይሄንን አልፈልገውም ማጥፋት እችላለሁ። ከዛ እነዚህን አሁን በመደዳ እንደዚህ መደርደር ፈልጌያለሁ። Size ኣቸው ደግሞ እኩል እንዲሆን ፈልጌያለሁ። ስለዚህ አሁን ይሄን ነገር እየመጣችሁ እንደዚህ manually adjust እያደረጋችሁ እኩል ነው አይደለም የሚለው check ለማድረግ በጣም ነው የሚያስቸግራችሁ ማለት ነው። በተለይ የግድ እኩል አድርጋችሁ ማስቀመጥ ያለባችሁ ሁኔታ ሲኖር ማለት ነው። ስለዚህ አሁን እነዚህን ሁሉንም ለማስተካከል ምን ማድረግ ትችላላችሁ? ለምሳሌ ይሄን እንዲያክሉላችሁ ሁሉም ከፈለጋችሁ click ታደርጉበታላችሁ። ከዛ format የሚለው ጋር ትመጣላችሁ። አሁን ይሄ የተሰራበት 2 በ2.6 አካባቢ ነው። ስለዚህ እነዚህንም እኩል ወደዚህ ለማምጣት ምን ታደርጋላችሁ ማለት ነው? ትመርጣላችሁ። ይሄንን control ተጭናችሁ ይሄንን ትመርጣላችሁ። ከዛ ይሄንን ትመርጣላችሁ። ከዛ shape format ጋር ትመጣላችሁ ማለት ነው። Align ይላል። ለምሳሌ እንደ sample ስለሆነ ሁለት ላድርገው፣ የላይኛውን ከስር ያለውን ደግሞ ሶስት አረኩት። ከዛ enter ብለው እንደምታዩት ሶስቱንም እኩል በኩል ነው የሚያስቀምጥልኝ እዚች ጋር እንደምታዩት ማለት ነው። Size ኣቸው በሁሉም አቅጣጫ እኩል ናቸው። ጠጋ አድርጌ እዚህ ጋር ባሳያችሁ እንደምታዩት square የሆነ ቅርጽ ነው የምታገኙት፣ አንድ አይነት ቅርጽ ማለት ነው እንጂ እያንዳንዷን እየመጣችሁ እንዲህ እያስተካከላችሁ ልክ መጣ አልመጣ እያላችሁ ጊዜ መፍጀት አይጠበቅባችሁም ማለት ነው። በተመሳሳይ ደግሞ ለምሳሌ ይሄና ይሄንን እኩል ማድረግ ወይም ጎን ለጎን መደርደር ደግሞ ከፈለጋችሁ control ተጭናችሁ ሁለቱንም ትመርጣላችሁ። ከዛ shape format የምትለዋ ጋር ትመጣላችሁ ማለት ነው። ከዛ በኋላ እዚህ ጋር align የሚል አለ እንደምትመለከቱት align የምትለዋን ትነካላችሁ። Top ብሎ አሁን ከላይ ሁለቱንም እንደምታዩት እኩል አድርጎልናል። Align top ስላልኩት ማለት ነው። ሁለቱን ደግሞ ለምሳሌ እንደዚህ ልደርድራቸው። አንዱ እንደምታዩት እዚህ ጋር ነው ያለው፣ አንዱ ደግሞ እዚህ ጋር ነው ያለው። አሁንም እነዚህን align እንዲያደርግ control ተጭኜ ይህንንም እነካለሁ። ከዛ shape format በመቀጠል align የምትለዋን እነካለሁ። አሁን ይሄኛው align እንዲሆን የፈለኩት በግራ በኩል ነው። ስለዚህ align left የሚለውን እነካለሁ። እንደምታዩት ይሄኛውን ወደዚህ አምጥቶ እኩል ደርድሮልኛል ማለት ነው። እነዚህን ደግሞ ሁለቱንም በተመሳሳይ በዚህ መልክ ማድረግ ትችላላችሁ እንጂ እያንዳንዷን እንዲህ እንዲህ እያደረጋችሁ ማስተካከል አይጠበቅባችሁም። ሌላው ደግሞ ወሳኝ የሆነና እንድትፈጥኑ የሚያደርጋችሁ ምንድን ነው? ለምሳሌ ልምጣ፣ እሱንም አንድ ቦታ ላይ ልንሰራው እንችላለን። እዚህ አካባቢ ልምጣ። ለምሳሌ ቀን ልንጽፍ ነው የፈለግነው። ዛሬ ቀን ለምሳሌ 2 ቢሆን እንደዚህ sample ነው የምሰጣችሁ። ከዛ እዚህ ጋር እንደዚህ 5 አስገባሁለት 2013 ነው ብዬ አስቤያለሁ። ከዛ ይሄ አሁን እየቀጠለ እንዲሄድ ፈልጌያለሁ። ስለዚህ እንደዚህ ወደታች ብጎትተው እየቀጠለልኝ ይመጣል። እቺ ቦታ ጠባብ ነው፣ እንደዚህ ሰፋ ላድርገው። እንደምታዩት 10 11 እያለ ነው የሚቀጥለው። ከዛ ሲጨርስ እንትን ይለዋል። እንደዚህ ግን እያደረጋችሁ በሄዳችሁ ቁጥር ጊዜ ይፈጅባችኋል። ለምሳሌ እናንተ እስከፈለጋችሁት ለመሄድ ካሰባችሁ ማድረግ ትችላላችሁ። ላጥፋው ሁሉንም። እንደዚህ አንዷን ቀን ብቻ ትጽፋላችሁ።
በቀን ነው ምሳሌ የምሰጣችሁ እንጂ ለሌላም ነገር ልትጠቀሙበት ትችላላችሁ። Right click ነው የምትነኩት ላዩ ላይ። ከዛ ከላይ search የምትላለች እሷ ጋር ትመጡና fill series ብላችሁ ትጽፋላችሁ። ወይም ደግሞ መጻፍ ገና ስትጀምሩ ያመጣላችኋል። እንደምታዩት ላይ fill series የሚለውን ትነኩታላችሁ። ከዛ ቀጥታች box ነች የምትመጣላችሁ። እዚህ ከመጣችሁ በኋላ ምንድን ነው ይላል። Row ከሆነ ወደ ጎን ነው፣ column ከሆነ ደግሞ ወደ ታች ነው። እንደምታዩት type ኡ ምንድን ነው ይላል። Date ነው። ቀን ስለሆነ የፈለኩት አሁን date እለዋለሁ። Date unit በምን ይቀየር ይላል። በ date ካረጋችሁት፣ በ day ካረጋችሁት አሁን ቀኑ ነው የሚቀያየረው day ላይ ከሆነ። ከዛ በኋላ step value ይላል። አንዳንድ ነው ወይም ዘለው ይላል። አውሏለሁ። ምክንያቱም በየቀኑ ያሉትን እንዲቆጥር ነው የፈለኩት። ስንት ላይ ላቁም ይለኛል ማለት ነው። Sample ነው የምሰጠው እንዳልኳችሁ። እንዲያቆም የፈለኩት አሁን እኔ 2 ከዛ በኋላ 5 2013 ነበር አይደል? ስለዚህ 2014 ድረስ እንዲጽፍልኝ ፈልጌያለሁ። እዚች ጋር መጥቼ okay እለዋለሁ። ወዲያው ነው እንደምትመለከቱት የሚሞላው። እነዚህ ቦታ እየጠበባቸው ናቸው። እዚህ ጋር ሰፋ ብናደርገው እንደምትመለከቱት በጣም ሰፊ data ነው። እስከፈለጋችሁት ድረስ በአንድ ጊዜ እንደዚህ እስከ 2014 ነው እንዳልኳችሁ 2 5 2014 ላይ ሲሆን ይቆማል ማለት ነው። እንዲህ እያደረጋችሁ ማስገባት ትችላላችሁ። እንደዚሁም ደግሞ በየሁለት እንዲያደርግላችሁ ከፈለጋችሁ አንዳንድ ቀን ደግሞ እየዘለለ control Z ብዬ ልመልሰውና ላሳያችሁ። Right click ከዛ እመጣለሁ fill ብዬ አሁንም type አደርጋለሁ። Fill series step value አሁን 2 ነው። Date ነው አሁንም የፈለግኩት። ከዛ እዚህ ጋር መጥቼ የሚቆምበትን ጽፍለታለሁ 2 ከዛ 5 2014። አሁን ከዛ እዚህ ጋር መጣና okay እለዋለሁ። እንደምታዩት ወደ ጎን ነው የጻፈው እንትኑን ስላልመረጥኩለት ማለት ነው። ልመልሰውና እንደ አዲስ እንስራው አብረን። እዚች ጋር column ስላላረኳት ነው። ቅድም column አረኩት። ከዛ ይሄንን ሁለት ዝለል ብየዋለሁ። ከዛ እዚህ ጋር ሁለት እንደዚህ ቀኗን እየጻፍኩለት ነው። 5 2014 ድረስ ጻፍ አልኩት ማለት ነው። Okay እላለሁ። እዚች ጋር ሰፋ ላድርግላችሁ። እንደምታዩት 5 ብሎ ቀኑን ነው የቀያየረው። 7 9 11 13 እያለ እናንተ ባስገባችሁለት step ነው ማለት ነው። በጣም ፈጣን ነው የሚያደርጋችሁ። ይሄንን የተለያየ ስራ ላይ ልትጠቀሙት ትችላላችሁ። ሌላው ደግሞ ምንድነው፣ ለምሳሌ እዚህ ጋር student grade የሰራሁበት አለ። Sample ስለሆነ አንደኛውን ልውሰድና ላሳያችሁ። እስከዚህ አካባቢ እስከ ኬሚስትሪ አካባቢ ነው የፈለኩት። Control C አዲስ ቦታ ላይ ልምጣ። እዚህ ጋር ነው የፈለኩት ማለት ነው። Control V ብዬ paste አድርገዋለሁ። ከዛ ይሄንን አሁን ቁልቁልም መደመር ፈልጌያለሁ፣ ወደ ጎንም መደመር ፈልጌያለሁ። ይሄን ለመደመር በአጠቃላይ ምንድነው የምታደርጉት? ሙሉን select ታደርጋላችሁ። መደመሪያ ቦታም ግን እንደዚህ ትመርጡለታላችሁ። ወደ ጎን ደምሮ እዚህ ያስቀምጠዋል፣ ወደ ታች ደምሮ እዚህ ያስቀምጠዋል። ይህን ካደረጋችሁ በኋላ Alt is equal to ትነካላችሁ። ወዲያው እንደምትመለከቱት የዚህን ድምር እዚች ጋር ቁጭ ያደርግላችኋል። መታችሁን click ብታደርጉ sum እንደሆነ እየነገረን ነው። የዚህን ድምር የዚህን ድምር በጣም በቀላሉ ይደምርላችኋል። አሁን እዚህ ጋር ያሉት ነገሮች የማይደመሩ ሊሆኑ ይችላሉ። አማሪካውን grade ኦች ስለሆኑና sample ኡን ያሳየኋችሁ እንጂ እዚች ጋር እየመጣችሁ is equal to sum ማለት ወይም ደግሞ እዚች ጋር እየመጣችሁ ብቻ Alt is equal to ብላችሁ ከዛ ይሄን enter ብላችሁ እዚህ ጋር መታችሁ double click ወይም መጎተት አይጠበቅባችሁም ማለት ነው። አሁን ባሳያችሁ መንገድ በጣም በሰከንዶች ውስጥ ብዙ ነገር እንደዚህ ታደርጋላችሁ። አንዴ ከዛ Alt is equal to መንካት ነው፣ ቁጭ ያደርግላችኋል ድምሩ ማለት ነው። ይህንን እንዲያፈጥናችሁ መጠቀም ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። የተመቻችሁ ካለ ከዚህ ውስጥ comment ላይ አስቀምጡልኝ። በቀጣይም Excel ላይ የተለያዩ ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ አሳውቁኝ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።